ደስተኛ ነህ አሁን?
አዎ።
ኧረ
ወላሂ በጣም ደስተኛ ነኝ።
ድንገት ብንጠፋብስ?
እዚህ ኧረ አንቺ ስታለቅሺ ኧረ ይከፋኛል። ኧረ በአላህ ተይ እንደዚህ አትሁኝብኝ።
አሚር፣ ከዚህ በኋላ እኔ እናንተ አንድ ላይ መሆን አንችልም። ቪዲዮ መስራት አንችልም አንድ ላይ ከዚህ በኋላ። ምን ማድረግ እችላለሁ?
እኔ ቆይ ይሄን ያህል ምን አጥፍቼ ነው ግን እንደዚህ እየተበደልኩ ያለሁት? ምን አድርጌ ነው? አትደሰት ያለኝ ሰው አለ እንዴ? የረገመኝ ሰው አለ እንዴ? ለምን ደህና ደህና አረፍኩ ደስተኛ ሆንኩኝ ብዬ ሳልጨርስ ምንድን ነው እንደዚህ? አረ በቃ በሉኝ እንዴ! ተወኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የዚዙ ቻናል ቤተሰቦች ሁላችሁም በያላችሁበት ሰላማችሁ ይብዛ። በጣም ናፍቃችሁኛል፣ ግን ዛሬ ደስ በሚል ቪዲዮ አይደለም የመጣሁት። ሀቂቃ ማለት በጣም ከፍቶኝ ነው የመጣሁት። አዎ የተወሰነ ጊዜ ጠፍቻለሁ። የጠፋሁበትም ደግሞ የራሴ የሆነ ምክንያት ነበረኝና መጥፋት ሳልፈልግ ነው የጠፋሁት። እናንተን ማግኘት ፈልጌ ወይም ሳልፈልግ ቀርቼ ምናምን ነገር አይደለም። እና ትንሽ የሆነ ችግር ተፈጠረና ከእናንተ ጋር ላለመገናኘት ሆነብኝና ቀረሁኝ። ያው እንዴት ብዬ እንደምነግራችሁ አላውቅም። ወላሂ ዛሬ በጣም ነው የከፋኝ ማለት ነው። እና ለአሚርም ምን ብዬ እንደምነግረው አላውቅም። ግራ ነው የገባኝ። ታውቃላችሁ እኔና አሚር አንድ ላይ በመሆናችን ብዙ ሰው ትንሽ ግራም አጋብቶታልም። አንድ ላይ እንድንሆን የማይፈልጉም ሰዎችም አሉ በመሀላችን። እና አሚር ለኔ ወንድም ይበሉት በቃ ብዙ ነገር አንድ ላይ ያሳልፈናል። ብቻ ተውት፣ ብዙ ነገር አለ እና ሰዎች የሚሰጡን አመለካከትም አለ። በጣም ብቻ ትንሽ ይከብዳል። እኔ ደግሞ ስታመም አብሮኝ የሚታመም፣ ሳዝን አብሮኝ የሚያዝንና ስከፋ አብሮኝ የሚከፋ ሰው ከጎኔ ነበረ። ግን ሳልፈልግ ነው አሁንም ከሱ እንዴት ብዬ እንደምነግራችሁ አላውቅም። የምር በጣም ከፍቶኛል ሀቂቃ ማለት ነው። እና ከዚህ በኋላ እኔና አሚር አንድ ላይ ቪዲዮ አንሰራም። ይሄ የሆነውም እኔ ፈልጌ ሳይሆን ሳልፈልግ ነው፣ ግዴታ ሆኖብኝ ነው። እና እንዴት እንደምነግራችሁ አላውቅም። ከባድ ነው በጣም ማለት በጣም የተቀራረባችሁት ሰው ጋር መለያየት ማለት እንዴት እንደሆነ ታውቁታላችሁ መቼም እኔ አልነግራችሁም። እና ትንሽ ይከብዳል ማለት እኔም አልችለውም እንዴት እንደሆነ ባላውቅም። እና ቤተሰብ ከአሚር ጋር እንዲሰራ ትንሽ አልፈቀዱም። እንደነገርኳችሁም ደግሞ ከቤተሰብም ውጪ ደግሞ ከአሚር ጋር አንድ ላይ እንዳንሆን የሚፈልጉ ሰዎች ብዙ ሰዎች አሉና እኔ በህይወቴ ሰውን ማስከፋት አልወድም። እኔ ብከፋ ይሻላል ማለት ነው። እና አሚር እንደሚከፋው አውቃለሁ፣ ግን ደግሞ ለእኔ ከባድ ሆነብኝ። እንዴት እንደማደርግ ግራ ስለገባኝ ነው። ያለውን ነገር መቼም ትረዱልኛላችሁ ብዬ ተስፋ አደርጋለሁ። እና እኔ እንጃ እንዴት ብዬ አሚር እንደምነግረው አላውቅም። ምክንያቱም ከስንት ጊዜ በኋላ ስለሆነ የተገናኘ ነው። በዚህ ሁኔታ እንለያያለን ብሎ አያስብም እሱም እና እኔም ባላሰብኩት ሁኔታ ነው የተፈጠረው ይሄ ነገር። እንደዛ ብቻ አላውቅም እና እንዴት እንደምነግራችሁ አላውቅም ወላሂ። ማለት በቃ መለየት ሳልፈልግ ነው የምንለያየው እና እንዴት እንደማደርግ ግራ ገብቶኛል። ያው አላህ ካለ መገናኘታችን አይቀርም፣ ግን እንዴት እንደማደርግ ግራ ስለገባኝ ነው። አሚርስ እንዴት ነው የሚቀበለኝ? ማለት ከጊዜ በኋላ ነው ደስታው የተመለሰው። ታውቃላችሁ የነበረበትን situation ምናምን ነገር እና ደስታውን መለስኩኝ ሳልል ሁለተኛ ሌላ ሀዘን ይከብዳል ለሱም እኔም ደግሞ በጣም ተቀራርበን ስለነበረ ይከብዳል። ብቻ ወላሂ እኔ እንዴት እንደሆነ አላውቅም። Family ዎቻችን ደግሞ ገና አገኘናችሁ ብላችሁ ሳትጠግቡ እኔ እንጃ አላውቅም። እና ይሄ ቪዲዮ ለኔ የመጨረሻ ነው የሚሆነው። ግራ ነው የገባኝ።
አሁን ወደ አሚር ጋር እየሄድኩኝ ነው። እንዴት እንደሚሆን ባላቅም በቃ ነግሬው ነገሮቹን ለመፍታት እሞክራለሁ። የሚቀበለው ግን አይመስለኝም። የምር ከባድ ነው። እስኪ እናንተ ምን ማድረግ እችላለሁ? እኔም ሳልፈልግ ነው፣ ግን ግዴታ በቃ ቤተሰብ ካልሆነ ምን ማድረግ እችላለሁ? እና ካሉ አሉ ነው፣ ምንም ማድረግ አልችልም። አሁን ከአሚር ጋር ሄጄ የሚለኝን እሰማለሁ ማለት ነው። እና በቃ አብራችሁን ታዩታላችሁና እናንተ የምትሉኝ ነገር ካለም ንገሩኝ። ላስከፋው ግን አልፈለግኩም ነበረ። እኔም ከፍቶኛል። ሰሞኑን ያልተገናኘንበት ምክንያት ይሄ ነበር። ዩቲዩብ ላይ እንደጠፋሁ አውቃለሁኝና ምክንያት እየደረደርኩ ነበር። አንዴ አሞኛል ምናምን ነገር፣ ያው በእርግጥ ህመም ነው። ይሄም ቢሆን እንዲህ ነው ልላችሁ አልችልም። እና ግን እስከ መቼ ተደብቆ ይሆናል በሚል ዛሬ ልነግረው አስቤያለሁ። እና እንደምንለያይ እሱም አያውቅም። እናንተም ደግሞ በዚህ ቪዲዮ እንደማትጠብቁኝ አውቃለሁ። ግን በቃ ግዴታ ስለሆነብኝ ምንም ማድረግ አልችልም። እኔ ደግሞ ከሱ መለየት ይከብደኛል። የምር ማለት ከባድ ነው። ማለት በቃ በደስታችሁም በሀዘናችሁም ጊዜ አንድ ላይ የሚሆን ሰው በአንድ ጊዜ ማጣት ማለት ይከብዳል። ማለት ይህ ማለት ውሏችንም የተለያየ ነው የሚሆነው፣ ብዙ ጊዜ አብረን አናሳልፍም ማለት ነው። እና እኔ እንጃ ብቻ ያው አንድ ላይ እንድንሆን የማትፈልጉ ሰዎችም ለእናንተም ደስታ ነው ብዬ አምናለሁ። ለእኔ ግን ሀዘን። ሰላም አለይኩም።
ወአለይኩም ሰላም حبيبتي። ትንሽ አለሁልሽ።
ደህና ነኝ።
ቤት ትንሽ አጥቆሻል። የቀረስሽ ነው የመጣሽው?
አዎ።
ምን አባሽ ሆነሽ ነው? ቁጭ በይ። ምን ሆነሽ? ዚዙ حبيبتي።
ወይ ደህና ነህ? ጠፋሁኝ። ያው አሞኛል ብዬሽ ነበር።
እንዳልተሻልሽም እንዴ? ባላ
አይ ደህና ነኝ። ያው
አባሽን ዘጋሽኝ። ሪዝጋሽ ይዝጋሽ። እኔስ አሁን ደቅነሽ ነው የመጣሽው። ሰላም አለይኩም ውድ ቤተሰቦቼ እንዴት ናችሁ? Okay ቪዲዮ እየሰራሽ ነው የመጣሽው?
አዎ።
ምን ሆነሽ ነው እዚህ?
ምንም።
ባለ
ምንም
ወላሂ እኔ ትናንትና live ላይ ደህና እንዳልሆንሽ አውቄ ነበረ። የሆነ ደስ ያላለሽ ነገር አለ። ምን ሆነሽ ነው? አፍንጮ እዚህ አለሁልሽ።
እና ደህና ነህ? ምን አዲስ ነገር አለ?
አዲስ ነገር ቡግሬ ፈራረጠ ምን አለ ምናምን። እንዴት ነው? ትንሽ ፋፈሽ አላልኩም? ፀጉሬ ምናምን።
ነው ደህና ነህ?
አንቺ ምን አባሽ ሆነሽ ነው? በአላህ
እንደሱ አትቆጠኝ አሚር።
እሺ ይቅርታ። ምን ሆነሽ ነው እዚህ? ምን ሆነሽ ነው? አስከፋሁሽ እንዴ ባለፈው prank ያደረግኩሽ?
አይ አላስከፋኝም። ደስተኛ ነህ አሁን?
አዎ።
ኧረ
ወላሂ በጣም ደስተኛ ነኝ። አንቺም አለሽ፣ ማሂርም አለ፣ ውድ ቤተሰቦቻችን አሉ። ደስ የሚል family አለኝ፣ ጥሩ ስራ አለኝ። አልሐምዱሊላህ። ከዚህ በላይ ምን እፈልጋለሁ?
ድንገት ብንጠፋብስ?
ምንድን ነው የምታወሪው አንቺ?
ያው ማለት ድንገት ብንጠፋስ?
ምን የሰራሽ? ምን ማለት ነው? ምን ማለት ነው ድንገት ብንጠፋስ? የምን ማርት ነው ላያችን ላይ እየጠራሽ ያለሽው?
አይ እኔ እኮ ዝም ብዬ እኮ ነው። ለምሳሌ እንዴ
እንዴት ድንገት ብንጠፋ? ኧረ أعوذ بالله من الشيطان الرجيم። ኧረ በአላህ እንደዚህ አትበይ እንጂ ያምሻል። ጠንካራ ምን ሆነሽ ነው? በምን ጎንሽ ነው የተነሳሽው? አሁን እኔ እንሂድ እንብላ፣ እኔ እርቦኛል። እንዴ ምንድን ነው የምትይው?
አይ እኔ በቃኝ።
ዚዙ በአላህ ምን ሆነሽ ነው?
ብላ በቃ አንተ ወይ እጠብቅሃለሁ።
ምን አስነክተውብኝ ነው? ምን ሆንሽ?
ምንም አልሆንኩም።
ምን ላድርግልሽ? እኔ እኮ ቃሌን እኮ እወጣለሁ ብያለሁ እኮ ስላልተመቻቸልኝ ነው። ወላሂ አሻንጉሊት እኮ እገዛልሻለሁ። ወላሂ ምሬን ነው። ወላሂ
የሆንክ
ያው ከማሄርም ጋር አውርተን ነበረ፣ እንሄዳለን እንገዛለን ምናምን ብሎኝ ነበረ። አንቺን surprise ማድረግ ስለፈለግኩ ነው እሱ ከሆነ ያስገባሽ። እዚህ ይቅርታ እና ታዲያ አንቺ አታኩርፊኛ ታዲያ።
ኧረ እኔ አላኮረፍኩም።
ካሜራ ደቅነሽ እንደዚህ ደስ አይልም። ቪዲዮ የምትጀምሪ ከሆነ ድጋሜ ጀምሪና ዘና ፈታ ብለን ተጫውተን እንሂድ። እንዴ አንቺ ዛሬ ገና አግኝቼሽ ከስንት ጊዜ በኋላ እንዴ ወላሂ ናፍቀሽኛል።
እኔም ናፍቀኛል እባክህ።
ዚዙ ምን ሆነሽ?
ዛሬ አሚር በጥሩ ነገር አይደለም የመጣሁት።
ማለት እየቀለድሽ ነው?
አይ እየቀለድኩ አይደለም። ለምን ነው የምቀልደው?
እኮ ታዲያ ለምንድን ነው በጥሩ ነገር ያልመጣሽው ማለት ነው?
እንዴት ብዬ እንደምነግርህ አላውቅም፣ ግን ምን ብዬ እንደምነግርህ አላውቅም። በእርግጥ ደስታ እንደተመለሰ አውቃለሁ።
ዚዙ በአላህ ምን ሆነሽ ነው? ለምንድን ነው እያለቀስሽ ያለሽው? አልገባኝም። ዚዙ በአላህ እንደዛብኝ እንዴ ዚዙ፣ ኧረ አንቺ ስታለቅሺ ወላሂ ኧረ ይከፋኛል። ኧረ በአላህ ተይ እንደዚህ አትሁኝብኝ። ኧረ ምንድን ነው የማደርገው ኢብራሂም? ቆይ አጥፋው፣ አጥፋው። አንቺ ምን ሆነሽ ነው? ኧረ በአላህ
አይ ቆይ እንዳታጠፋው።
ዚዙ አስጨነቅሽኝ። ኧረ በአላህ ተጨነቅኩኝ። ምንድን ነው እንዴ? ኧረ ልቤ ልትፈነዳ ነው። ኧረ በአላህ
አሚር፣ ከዚህ በኋላ እኔ እናንተ አንድ ላይ መሆን አንችልም።
ማለት?
ያው አንችልም ነው። ቪዲዮ መስራት አንችልም አንድ ላይ ከዚህ በኋላ።
እየቀለድሽ አይደለም?
የምሬ ነው። ለምንድን ነው የምቀልደው?
እሺ ቆይ አጥፋው አንተ።
አይ ለምንድን ነው family ዎችን ማወቅ ስላለባቸው ነው የቀረጽኩት።
ዚዙ የምርሽን ነው?
አዎ የምሬ ነው። እንዴ ይቀለዳል እንዴ በዚህ?
ምን አደረግኩኝ? ምን አጠፋሁኝ? እሺ
አንተ ምንም አላጠፋህም፣ ማናችንም አላጠፋንም። ግን በቃ ግዴታ መሆን ስላለበት ነው። ምክንያቱም ቤተሰብም አልፈቀደልኝም። ሲቀጥል ደግሞ እኔ እናንተ አንድ ላይ እንድንሆን የማይፈልጉ ሰዎች ብዙ ሰዎች አሉና የማይሆን የማይሆን ንግግር እየተናገሩኝ ስለሆነ እኔ ሰው ማስከፋትም አልፈልግም። በእርግጥ እኔ እናንተ የብዙ ዓመት ጓደኛሞች ነው፣ ግን ቢሆንም በቃ
እኮ አይ እኔ ታዲያ ይሄን ተነጋግረን መፍታት የምንችለው ነገር አይደለ? ቤተሰብስ ቢሆን እኔ ሄጄ ማሳመን አልችልም? ለምን እንደዚህ ይሄን ውሳኔ ለምን ትወስኛለሽ? ደህና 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 ወደ ራሴ ተመለስኩ ስል ደህና ደስታዬ ተመለሰ ሳልል እንደዚህ why? ተይ እንጂ እዚሁ የቀለድክ ነው በይኝ፣ አታስደንግጭኝ እንዴ።
የምር እየቀለድኩ አይደለም።
ተይ በእናትሽ።
ይሄ ነገር እኮ እኔ ፈልጌው የሆነ ነገር አይደለም
እኮ እናስተካክለዋለን። ሌሎች ሰዎችም እየተጎራበጡኝ ነው አልሽ አይደል? አፍንጫ አፍንጫቸውን እልልሻለሁ። እሺ ዚዙዬ እልልሻለሁ። ምንም እኮ እንትን
እንደዛ አይደለም አሚር፣ እንደምታስበው አይደለም። በቃ
ዚዙ ካሰብንበት ሁሉ ነገር
እንገናኛለን እኮ በቃ እንገናኛለን። ግን ደግሞ በቃ መሆን ስላለበት ነው እንደዛ
ለማድረግ የመጣሽው። ምን ከዚህ በኋላ ከአንተ ጋር መስራት አልችልም። በቃ خلاص ይሄ ነበር የኔና አንቺ ጓደኝነት፣ ይሄ ነው በቃ እኔና አንቺ።
አሚር ፈልጌው እንዳልሆነ ወቀዋ።
ባላ ዚዙ prank ነው በይኝ በእናትሽ።
Prank ቢሆን በምን ደስታዬ።
Prank ነው በይኝ። ወላሂ አልቀየምሽም። ወላሂ እንትን አይደለም አላኮርፍም። Prank ነው በይኝ። ስወድሽ ዚዙ።
አሚር እኔ ሳልፈልግ የሚሆን ነገር ነው ታውቂ የለ።
Prank ነው በይኝ። ለምን why ለምን እንደዚህ ይሆናል ዚዙ? እሺ ምን ማድረግ እችላለሁ? እሺ አሁን ወደ መፍትሄው አይደለም መሄድ ያለብን?
እኔ ማድረግ ስለማልችል እኮ ነው።
እኔ አወራዋለሁ።
ከአቅሜ በላይ ስለሆነብኝ ነው አሚር። እኔም ከአቅሜ በላይ ስለሆነብኝ ነው ሳምንት የጠፋሁት በዚህ ምክንያት ነው። በቃ ለዋሽ አልፈለግኩም፣ ግን ማድረግ ስለማልችል ነው ግዴታ እንደዚህ መሆን ስላለበት ነው። እኔ እንድንለያይ አልፈልግም። ያ ሁላ ነገር በአጭር ጊዜ ውስጥ እንትን እንዲል አልፈልግም፣ ግን በቃ ምን ማድረግ እችላለሁ?
እኔ ቆይ ይሄን ያህል ምን አጥፍቼ ነው ግን እንደዚህ እየተበደልኩ ያለሁት? ምን አድርጌ ነው? አትደሰት ያለኝ ሰው አለ እንዴ? የረገመኝ ሰው አለ እንዴ? እንዴ ኧረ አሁንስ በዛ። ኧረ
አሚር እንደሱ አትበል። ይሄን ያክል
አይደለም አይደለም ዚዙ፣ ለምን ደህና ደህና አረፍኩ ደስተኛ ሆንኩኝ ብዬ ሳልጨርስ ምንድን ነው እንደዚህ? ኧረ በቃ በሉኝ እንዴ።
እኔ በጣም ነው የደበረኝ።
እኔ በእናትሽ ቪዲዮ አጥፊልኝ፣ እኔ አልፈልግም። ለምን እንደዚህ ትኛለሽ? እኔ ማስተካከል የምችለው ነገር ካለ አስተካክል በይኝ። ሰው እያስቸገረሽ ከሆነ እና ኧረ ተይ በዓል ዚዙ፣ እኔ ልቤን እያመመኝ ነው። እሺ ምን ላድርግ? ይሄን አድርግ በይኝ።
እኔ ለማስተካከል ያልሞከርኩት ነገር የለም፣ ግን በቃ ብዙ ሰው በመሀላችን እየገባ ነው። ከዛ በተጨማሪ ደግሞ በቃ ቤተሰብ እንድሰራ አልፈቀደልኝም
እኮ። እሺ ቤተሰብ ነው አይደል? እኔ አሳምናቸዋለሁ። እኔ እሄዳለሁ፣ ወንድምሽን አናግረዋለሁ፣ እሺ እህትሽንም አናግራለሁ። በቃ ምንም ችግር የለውም። ይሄ እኔና አንቺ ጓደኛማቾች ነን። ድሮ አጥቼሽ ነው አይደል አሁን የመጣሽው? ለምን ድጋሚ አጣሻለሁ? እናስተካክላለን ሁሉም ነገር። እሺ አሁን ሄደን የሆነ ነገር እንረድ፣ እንብላ፣ እንደሳሰት خلاص። እሺ
እንደዛ ቢሆን ካንተ በላይ የምደሰተው እኔ ነበርኩ።
ወይ ጉድ!
እና በቃ አሚር እንደሱ አትይኝ በአላህ። በቃ እኔ ማድረግ ስላልቻልኩኝ ነው። ምን ማድረግ እችላለሁ? በዚህ ቢበቃ ይሻላል። Family ዎቻችን ያው ማለት በብዙ ቪዲዮ እንደጠበቃችሁን ተስፋ አደርጋለሁ። ግን ሳምንቱን የጠፋሁበት ምክንያት ይሄ ምክንያት ነበረ። ያው እንግዲህ አሚርን እኔ ማስቀየም አልፈለግኩም ነበረ። ከሱ በላይም ደግሞ እኔ ነኝ የተከፋሁት።
ይሄ የምርሽን ነው?
በቃ እና ማድረግ ያለብኝ ነገሮች ካሉ ምናምን ነገር ጻፉልኝ። በዚህ መልኩ እናንተን ማስከፋት አልፈለግኩም ነበረ። ምክንያቱም በጣም ብዙ ነገር ጠብቃችሁ ነበር ከኛ ብዙ ነገር እና እናንተ የምትወዱትን ነገር ለማድረግ እየሞከርኩኝ ነበረ ብዙ ነገር ነው። እኔ ማድረግ ሳልፈልግ ነው ይህን ነገር እያደረግኩት ያለሁት።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ።
ወአለይኩም ሰላም።
አይ ባል አንድ በላት እች ልጅ እኔ እየቀባጠረች ነው። ለምን እንደሆነ አላውቅም። እየቀባጠረች ነው። ምን አስነክቷት እንደመጡ አላውቅም። ማሂር prank ም ከሆነ ተነጋግራችሁ ከሆነ በቃ prank ነው በሉኝ፣ አልቀየማችሁም።
አይ እኔ ራሴ ነገር እንጂ ተነጋግራችሁ ከሆነ prank ነው በሉኝ። ምንድን ነው ገና ከመምጣት
ማሂር የቀለድኩ አይደለም። ማሂር አንድ በላት። እኔ እየቀበጣጠረች ነው። እኔ ግራ ገባኝ። ገና ከመሬት ተነስታ ከዚህ በኋላ ከአንተ ጋር ቪዲዮ አልሰራም ቤተሰብ ምናምን አነካካኝ አለችኝ። እኔ ምን አድርጌ ነው? ምን አደረግኩኝ ማሂር?
እንደ አንቺ የምርሽ ነው?
ማሂር ልነግርህ ነበር ለአንተ ቀድሜ፣ ግን በቃ ገና አገኘኋችሁ ብዬ ሳልጠግብ መለየቱ በጣም ነው የሚያስጠላው ወላሂ።
እና ከዚህ በኋላ ከኔ ጋርም ከእሱ ጋርም ሁላችንም አንድ ላይ አንሰራም ነው።
ማሂር እኔ ላናግርህ ፈልጌ ነበር ግን አልሆነም።
ተነጋግረን አይደል እንዴ? በቃ ከዛ በኋላ እኮ እኔ ባለፈው ያደረኩት ነገር ደብሮሽ ከሆነ ወላሂ
እኮ እኔም ጠየኳት እኮ ማሂር፣ በቃ prank አድርጌሽ ተቀይመሽኝ ከሆነ ይቅርታ።
በአንተ ያው በሱም በእኔም ተከፍተሽ ከሆነ ወላሂ አፉ በኛ just እንትን ነው
እንዴ። በቃ አለቀ አለፈ እኮ ያ እኮ አልፏል። በዛ እንዴት ልከፋ እችላለሁ እንዴ?
ታዲያ እንዴት ነው ከመሬት ተነስተሽ ከእናንተ ጋር አልሰራም ከእሱ ጋር ከአንተ ጋር አልሰራም ምናምን ማለት ነው?
እንደዛ እኮ አይደለም። እኔ ሳልፈልግ ነው ይሄ ሁላ ነገር የሆነው። ይኸውልህ ከእናንተ ጋር አብሬ እንዳልሰራ ብዙ ሰው በቃ አለ አይደለም የሚያስጠላ የሚያስጠላ ነገር እየተናገረኝ ነው ያለው። ከዛ በመቀጠል ደግሞ ቤተሰብ እንድሰራ አልፈለገም። ምን ላድርግ? እሺ ሳልፈልግ እኮ ነው ከእናንተ
እኮ ይሆናልሽ። የቤተሰቡን እኮ ማሳመን እንችላለን፣ ግን እንዴት ነው የሌላ ሰውን እየሰማሽ አንቺ እንደዛ እንትን የምትይው?
አይ እነሱን እኮ በእርግጥ አላውቃቸውም፣ የፈለጉትን ማለት ይችላሉ። ግን
እኔ ማሂር እኔ ተረግሜያለሁ። በቃ እኔ አትደሰት ተብያለሁ። እሺ
እባክህ
አሚር በአላህ እንደሱ አትበል።
እኔ አልፈኔ
ተረጋጋ አንተ። ቆይ ና ቆይ
እንደሱ ለምንድን ነው የምትለው?
ይሄን ያህል ታግሻለሁ። በቃ እኔ እንጃ እኔ ተወኝ።
ሰማና ቆይ